ጤና ይስጥልን የአሻም ተከታታዮች፣ የዛሬ ሐሙስ ታህሳስ 3 ቀን 2017 ዓ.ም የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ በቱርክ አንካራ ስምምነት ላይ መድረሳቸው ተነገረ። ወርልድ ቪዥን ኢትዮጵያ ለ18 የስራ ወራት የሚቆይ በአማራ፣ በትግራይና ቤኒሻንጉል ጉሙዝ ክልሎች መካከል ያለውን ሰላም መልሶ ለማምጣት ያለመ ፕሮጀክት ይፋ አደረገ። የፖለቲካ ፓርቲዎች የጋራ ምክር ቤት በምርጫ ቦርድ እግዱ ባልተነሳላቸው ፓርቲዎች ጉዳይ ጣልቃ የመግባት ስልጣን እንደሌለው ለአሻም ተናገረ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሀት ማዕከላዊ ኮሚቴ ጌታቸው ረዳ የሚመራው ህወሀት የትግራይ ህዝብ መብትና ራስን በራስ የማስተዳደር መገለጫ የሆኑት ምክር ቤቶች እንዲፈርሱ ለፌዴራል መንግስት ጠይቋል ሲል ወነጀለ። አውሮፓውያን ሀገራት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢራን ጉዳይ ደብዳቤ መላካቸው ተነገረ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ ሌሎች ጉዳዮችንም ይዘናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜን ተመኘው። ወደ ዜናዎቹ እናምራ። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ በቱርክ አንካራ ስምምነት ላይ መድረሳቸው ተነገረ። በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሀሰን ሼህ መሐመድ ስምምነት ላይ መድረሳቸውን ዓለም አቀፍ መገናኛ ብዙኃን እየዘገቡት ይገኛል። የሶማሊያና የኢትዮጵያ መሪዎች አንዳቸው ሌላኛቸውን ሉዓላዊነት፣ አንድነት፣ ነጻነትና የግዛት አንድነት ለማክበር ቁርጠኝነታቸውን መግለጻቸው ተመላክቷል። ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ቀጣይነት ያለው የባህር በር መዳረሻ እንዲኖራት ስምምነት ላይ መደረሱና ይህም በሶማሊያ መንግስት ስልጣን ስር የሚተገበር ነው የተባለው። ተመልካቾቻችን፣ በዚህ ጉዳይ ላይ ሁለቱ ሀገራት የሚኖራቸውን ስምምነትና ስምምነቶቹ የሚኖራቸውን አንድምታዎች በተመለከተ በምሽት የዜና እወጃችን ሰፊ ትንታኔን ይዘናል። እንድትከታተሉን ከወዲሁ እንጋብዛለን። ወርልድ ቪዥን ለ18 የስራ ወራት የሚቆይ በአማራ፣ በትግራይና በቤንሻንጉል ጉሙዝ ክልሎች መካከል ያለውን ሰላም መልሶ ለማምጣት ያለመ ፕሮጀክት ይፋ አደረገ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የሰሜኑን ጦርነት ክልሉን እንደጎዳው ገልጸው ወርልድ ቪዥን ሊጀምረው ያቀደው ፕሮጀክት ዋጋው በቀላሉ የሚታይ አይደለም። በተመሳሳይ የአማራና የቤንሻንጉል ጉሙዝ ክልሎችን ወክለው የተገኙ አካላት መልእክታቸውን አስተላልፈዋል። ተጨማሪ አለን። ወርልድ ቪዥን ኢትዮጵያ በትግራይ፣ አማራና ቤንሻንጉል ጉሙዝ ክልሎች አዲስ የሰላም ግንባታ ፕሮጀክት እንደሚጀምር በዛሬው ዕለት ባዘጋጀው የማስጀመሪያ መርሃ ግብር ላይ ይፋ አድርጓል። ከማንኛውም የፖለቲካና የሃይማኖት ተጽዕኖ ነጻ መሆኑን የገለጸው ወርልድ ቪዥን ይህንን ፕሮጀክት ለማስኬድ የሚያስፈልገውን 2 ሚሊዮን ዩሮ ከአውሮፓ ሕብረት በድጋፍ መልክ ማግኘቱንም አስታውቋል። ፕሮጀክቱ በተጠቀሱት ክልሎች በተለይ በግጭት ውስጥ በሚገኙ አካባቢዎች ውጥረቶችን ለማርገብ፣ መተማመንን ለመገንባት እንዲሁም ማህበረሰባዊ መተባበርን ለማጠናከር ያለመ መሆኑ የተገለጸ ሲሆን በዚህም ከ35 ሺህ ሰዎች በላይ ቀጥተኛ ተጠቃሚ እንደሚሆኑ ተመላክቷል። የፕሮጀክቱ የስራ ዘመንም 18 ወራት እንደሚሆን ተጠቁሟል። የወርልድ ቪዥን ኢትዮጵያ ዳይሬክተር ካርመን ቲል በመክፈቻ ንግግራቸው ስለ ወርልድ ቪዥን ማንነትና ምን ምን ተግባራት ላይ እንደሚሳተፍ በመግለጽ መርሃ ግብሩን አስጀምረዋል።
So World Vision is a Christian humanitarian organization.
ወርልድ ቪዥን ህጻናት፣ ቤተሰቦች እና አጠቃላይ ማህበረሰቡን እያገዘ ሙሉ ማንነታቸው ላይ እንዲደርሱ የሚያግዝ ክርስቲያናዊ የሆነ መንግስታዊ ያልሆነ ድርጅት ነው። ይህንንም የምናደርገው ድህነትና የፍትህ ማጣት በመዋጋት ነው። ሰዎች በማንነታቸው፣ በሃይማኖት፣ በጾታና በብሔር ሳናበላለጥ ይህንን ነው የምናደርገው።
Race, ethnicity or gender.
ከአሻም ጋር ቆይታ ያደረጉት የወርልድ ቪዥን ኢትዮጵያ የሰላም ግንባታ አስተባባሪ ኢዮብ ይስሐቅ ዋነኛ የፕሮጀክቱ ዓላማ በትግራይ፣ አማራና ቤንሻንጉል ጉሙዝ ክልሎች ያሉትን ውጥረቶች ማርገብ መሆኑን ገልጸዋል። በኢትዮጵያ አብዛኛው ክፍል እየተካሄዱ የሚገኙ ግጭቶችና ጦርነቶች እንዳሉ በመጥቀስ ለዚህኛው ፕሮጀክት የተመረጡት አማራ፣ ትግራይና ቤንሻንጉል ጉሙዝ ክልሎች ለመካተታቸው የተቀመጠው የልየታ መስፈርት ምንድን ነው በሚል ከአሻም በኩል ለቀረበላቸው ጥያቄም አስተባባሪው ተከታዩን ማብራሪያ ሰጥተዋል።
ያው ወርልድ ቪዥን ኢትዮጵያ ባለው አቅም ነው የሚሰማራው። እነዚህ ብቻ አይደሉም። ወለጋ ላይም አለን ፕሮጀክታችን አሁን እየተሰራ ያለ፣ ጌዶ ጉጂ ላይም ነበርን። ስለዚህ ሁሌም እናጠናለን፣ ባጠናነው ውጤት መሰረት እንሄዳለን ከማህበረሰቡ ጋር እየተወያየን። ስለዚህ አቅማችን የፈቀደውን ለማድረግ ያህል እንጂ በልዩነት አንዱን ለማስቀረት አንዱን ለመስራት አይደለም። በተለይ ግን እነዚህ ሶስቱ ቦታዎች ላይ ውጥረቱ ያለ ነው፣ ተጨባጭ ነው እና በቶሎ ብንደርስ ውጥረቱ ወደ ወደ ብጥብጥ አያድግም፣ ወደ ቀውስ አያድግም ብለን በማመናችን ነው እነዚህን የመረጥነው። በተለይ ቦታዎቹ ወደ ደቡብ ትግራይና ወደ ዋግኽምራ፣ ሰሜን አማራ አካባቢ፣ አዊና ደግሞ መተከል ዞን፣ እነዚህ አካባቢ ያሉትን ለማርገብ በማሰብ ነው ፕሮጀክቱን የተቀረጸው።
በፕሮጀክቱ መጨረሻ ላይ ድርጅቱ ስለሚጠብቀው ውጤት በተጠየቁ ጊዜም ሶስት ዋና ዋና ውጤቶችን እንጠብቃለን በማለት ለአሻም ማብራሪያ ሰጥተዋታል።
እንግዲህ ፕሮጀክቱን አሁን በይፋ አብስረናል። ከዛ በፊት ዝግጅቶችም ነበሩን። የሰው ኃይል ቅጥር እነሱን ማሟላት ነበረብን። እነሱን ስናደርግ ነበር። ቢሮዎቹን አንዳንድ ነገሮች ማደራጀት። አሁን ከዚህ በኋላ ወደ ስራው ስንገባ ሶስት ነገሮች ነው የምንጠብቀው። አንደኛ፣ በግጭቱ እና ከዚህ በፊትም በነበሩት ውጥረቶች ማህበረሰቡ፣ ሰፊ የማህበረሰብ ክፍል የስነ ልቦና ቀውስ ውስጥ ገብቷል። የልብ ስብራት ደርሶባቸዋል። Trauma healing፣ traumatized ሆነዋል። በመሆኑም እነዚህ የልብ ቁስል የደረሰባቸው የማህበረሰብ ክፍሎች እርዳታና ድጋፍ እንዲያገኙ እናደርጋለን። ስለዚህ አንዱ ትኩረት የምናደርገው እሱ ነው። ሁለተኛ ትኩረት የምናደርገው ወጣቶች ላይ ነው። ወጣቶች በተለይ በሰላም ላይ፣ በግጭት ላይ ተሳታፊ ናቸው እናውቃለን፣ ግን የሰላምም ተሳታፊ መሆን ይችላሉ። ስለዚህ የእነሱን አቅም ማጎልበት፣ ማሰልጠን፣ በሰላም ላይ እንዲሰማሩ ማበረታታት፣ support እናደርጋቸዋለን። እንደዚህ ወጣቶቹ ደግሞ የስራ እድል፣ አማራጭ የስራ እድል እንዲያገኙ፣ ቁጥሩ አነስተኛ ቢሆንም በተቻለው አቅም አማራጭ የስራ እድል እንዲያገኙ እናደርጋለን። ሶስተኛው እንግዲህ የስነ ልቦና ድጋፍ አንደኛው ነው። ወጣቶችን በሰላም ማሰማራት ሁለተኛው ነው። ሶስተኛ የምንጠብቀው ውጤት ማህበረሰብ አቀፍ ውይይትን ማስፋት ነው።
በመርሃ ግብሩ ላይ በአካል መገኘት ባለመቻላቸው በበይነመረብ ተገኝተው መልእክታቸውን ያስተላለፉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የሰሜኑን ጦርነት በማስታወስ በሰዎችና በንብረት ላይ ያደረሰው ውድመት በቃላት የሚገለጽ አይደለም ሲሉ በመጀመር መልእክታቸውን አስተላልፈዋል። በዚህ ምክንያትም አሁን ወርልድ ቪዥን ሊጀምረው ያቀደው ፕሮጀክት ዋጋው በቀላሉ የሚታይ አይደለም ሲሉ ተናግረዋል። የአማራ ክልል ርዕሰ መስተዳድርን ወክለው የተገኙት የክልሉ የፋይናንስ ቢሮ ኃላፊ ጥላሁን መሀሪ በበኩላቸው ድርጅቱ ከክልሉ ጋር የረጅም ጊዜ ትብብር እንዳለው ገልጸዋል።
ከወርልድ ቪዥን ጋር ለረጅም ጊዜ በተለያዩ ፕሮጀክቶች እየሰራን ነው የምንገኘው። እንደ አማራ ክልል የረጅም ጊዜ የትብብር ስራዎች ነው ያሉን። አሁንም በሌሎች የልማት ስራዎች እየሰራ እንገኛለን። ይሄ እንግዲህ አሁን በወቅቱ የሚፈልገው፣ መንግስትም ትኩረት የሚሰጠው የሰላም አጀንዳ፣ እንደ አማራ ሕዝብም የምንፈልገው፣ እንደ አማራ ክልልም የምንፈልገው አጀንዳ ነው። እዛ ጋ ሀብት ይዛችሁ መጣችሁ አብረን እንስራ በማለታችሁ በጣም ደስተኞች ነን። ይሄንን በመስራት በኩል እናንተ ብቻችሁን ሳትሆኑ እኛም አብረን እንደ መንግስትም እንደ ህዝብም ከጎናችሁ ሆነን ይሄን እንሰራለን። የሚመጣውን ሀብትም ውጤት እንዲያመጣ በጋራ በትብብር የምንሰራ መሆኑን ላረጋግጥላችሁ እፈልጋለሁ። አመሰግናለሁ። Thank you.
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደርን በመወከል የተገኙት የክልሉ የፋይናንስ ቢሮ ኃላፊ ዛይድ አብደላ ሰላም ከውስጥ የሚፈጠር ነው በማለት አሁን በሁሉም ቦታዎች የሚስተዋለው የሰላም እጦት ትውልዱ ከእምነትና ባህል ጋር ያለው ቁርኝት በመላላቱ የተፈጠሩ ናቸው በማለት ማብራሪያ ሰጥተዋል።
ሰላም ከውስጥ የሚፈጠር ነው። ውስጣችን ሰላም ከሆነ ሰላም ይፈጠራል። እኛ ክልል እንዲሁም በሌሎች ክልሎችም የተፈጠሩ ሰላም ችግሮች ሲታይ ዋነኛ ችግራቸው ትውልድ ከእምነትና ከባህል ከመነጠሉ ጋር የሚያያዝ እና ብዙዎቹ ከእምነትና ከባህል ጋር attachment በመለቀቁና በተለያየ ጊዜ ሃይማኖት አባቶች፣ የሀገር ሽማግሌዎችና ተጽዕኖ ፈጣሪ ግለሰቦች፣ ቡድኖች ጋር ያለው ተሰሚነት እየተሸረሸረ እየላላ በመምጣቱ ከፍተኛ የሰላም ችግሮች እንዲፈጠሩ ተደርጓል። እንደ ቤኒሻንጉል ጉሙዝም ባለፉት 5ና 6 ዓመታት የሰላም ችግር ውስጥ የነበርንበት፣ ብዙዎቹ አካባቢዎቻችን ሰላም ያልነበሩበትና አሁን በሀገር ሽማግሌዎችና በተለያዩ ተጽዕኖ ፈጣሪ ግለሰቦች በመጠቀም ባደረግናቸው ክርክሮች እንዲሁም ውይይቶች ሰላም የተፈጠረበት ሁኔታ ተፈጥሯል። አሁን ባለን ሁኔታ ሰላሙን ወደ ዘላቂነት የማሻገር ስራዎች አሉ። ስለሆነም ይሄን ወደ ዘላቂነት ለማሻገር ደግሞ ይሄ እንደ ወርልድ ቪዥን እና ሌሎች ፕሮጀክቶች በሱ ጉዳይ ላይ መደገፋቸው መልካም ዜና ስለሆነ በእኛ በኩል ከየትኛውም ጊዜ በላይ እናንተን ተቀብለን በጋራ ለመስራት ለመተባበር ቁርጠኛ መሆናችን ለመግለጽ እወዳለሁ።
የፕሮጀክቱ የፋይናንስ አጋር የሆነው አውሮፓ ህብረት የፖለቲካ ዘርፍ ኃላፊ ዴቪድ ክሪጋነን የአውሮፓ ህብረት ከዚህ ቀደምም በኢትዮጵያ ውስጥ ከሰላምና ልማት ጋር ተያይዞ ብዙ ስራዎችን ሲሰራ ቆይቷል በማለት ይህ የፕሮጀክት ድጋፍም ለዚህ አንዱ ማሳያ ተደርጎ ሊወሰድ ይችላል ሲሉ ገልጸዋል። ከወርልድ ቪዥን ኢትዮጵያ በመወከል ከአሻም ጋር ቆይታ ያደረጉት ኢዮብ ይስሐቅ በመጨረሻም እየተካሄዱ ባሉ ግጭቶች ዙሪያ ለተሳታፊ አካላትም ሆነ ለአጠቃላይ የማህበረሰብ ክፍሎች ስለ ሰላም ትኩረት እናድርግ በማለት ጥሪ አስተላልፈዋል።
እኛ በተለይ ልጆች ትኩረታችን ናቸው እና በግጭት ልጆች ይጎዳሉ፣ ሌሎችም የማህበረሰብ ክፍሎች እንደሚጎዱት ሁሉ። ለዚህ ነው ቅድም ልጆች የሰላም መልእክት ሲያቀርቡ የሰማችሁትና የእነሱኑ መልእክት ነው የምንደግመው። ስለዚህ ሰላም በጣም ለሁሉም አስፈላጊ ስለሆነ ትኩረት እናድርግ። ሰላም ላይ የሚሰሩ፣ በተለያየ የስራ ዘርፍ ላይ የተሰማሩ የተለያዩ የማህበረሰብ ክፍሎች ሁሉ ለሰላም የእጃቸውን የአቅማቸውን እንዲያዋጡ ነው ጥሪ የምናቀርበው። እኛም የአቅማችንን እናደርጋለን።
በመርሃ ግብሩ ማጠናቀቂያ ላይም የደህንነት ችግር፣ አለመረጋጋት፣ የተፈጥሮ አደጋዎች ተሳታፊዎችን በተገቢ ሁኔታ መለየት እንዲሁም የኢኮኖሚ አለመረጋጋት በተለይም የገበያ ዋጋ መዋዠቅ በተግዳሮትነት ተጠቅሰው እነዚህን ችግሮች ለመቆጣጠር በተገቢው መንገድ እየተሰራ መሆኑ ተጠቁሟል። የፖለቲካ ፓርቲዎች የጋራ ምክር ቤት በምርጫ ቦርድ እግዱ ባልተነሳላቸው ፓርቲዎች ጉዳይ ጣልቃ የመግባት ስልጣን እንደሌለው ለአሻም ተናገረ። ምክር ቤቱ ይህንን ይበል እንጂ ሁሉም የፖለቲካ ፓርቲዎች በምርጫ ቦርድ የወጣውን ሕግ ማክበር እንዳለባቸው አስገንዝቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ጥቅምት 11 ቀን 2017 ዓመተ ምህረት ያገዳቸውን አምስት የፖለቲካ ፓርቲዎች እገዳውን እንዳነሳላቸው ይታወሳል። ቴዎድሮስ ፍቅሩ።
የኢትዮጵያ ብሔራዊ ምርጫ ቦርድ ጥቅምት 11 ቀን 2017 ዓ.ም ከጠቅላላ ጉባኤ፣ ከኦዲትና በሴት አባላት ቁጥር አማካኝነት ከሚገኝ የገንዘብ ድጋፍ ጋር በተገናኘ 11 ፓርቲዎች ላይ የእግድ ውሳኔ ማሳለፉ ይታወሳል። በዚህ መሰረትም በቦርዱ ከታገዱት ፓርቲዎች ውስጥ የይቅርታና የመከላከያ መልስ ያቀረቡትን አምስት ፓርቲዎች ማለትም የወላይታ ብሔራዊ ንቅናቄ ወብን፣ አዲስ ትውልድ ፓርቲ አትፓ፣ የጋምቤላ ሕዝቦች ዴሞክራሲያዊ ንቅናቄ ጋዴን፣ የኢትዮጵያ ዴሞክራቲክ ህብረት ኢዴሃ እና የአገው ለፍትህ ለዲሞክራሲ ፓርቲ ጉዳይን መርምሮ ፓርቲዎቹ ያለፈውን ስህተት እንደማይደግሙና በቀጣይም በሚያቀርቧቸው መረጃዎች ጥራት በመተማመን እንዲሁም የቦርዱን ስራ ከሚያደናቀፍና እምነት ጥያቄ ውስጥ ከሚከቱ ተግባራት ተቆጥበው በሕግ አግባብ ብቻ እንደሚንቀሳቀሱ በማመን በማስጠንቀቂያ እግዱን ማንሳቱን አስታውቋል። ይህንን በተመለከተ አሻም የፖለቲካ ፓርቲዎች የጋራ ምክር ቤትን አነጋግራለች። የምክር ቤቱ ጸሐፊ የሆኑት ደስታ ዲንቃ እንደተናገሩት ጉዳዩን እንደሚያውቁት ገልጸው ፓርቲዎች ከመንግስት የሚበጀተውን ገንዘብ ለመውሰድ ሲሉ አላስፈላጊ ነገሮችን ይፈጽሙ እንደነበር አስታውቀዋል።
ጠቅላላ ጉባኤን ለማድረግ ከመንግስት የሚበጀተውን ባጀት ለማግኘት ተበጅቶ በምርጫ ቦርድ በኩል የሚለቀቀውንም ገንዘብ ለማግኘትና ለመጠቀምም ጭምር ህጉንና ህጉን ብቻ ተከትለው የህግ የበላይነት የተረጋገጠበት አውድ በየፖለቲካ ፓርቲዎቹ መስፈን አለበት። ምንም ይሄ ጥያቄ የለውም። የመንግስት አካባቢ በኛ ሀገር ሁሉም ነገር በሁሉም institution በሁሉም የስራ ዘርፎች በተለምዶ ነው እንጂ ህግን በጥብቅ ተከታትሎ የመሄድ ነገር አይታይም እና የፖለቲካ ፓርቲዎች ደግሞ የሁሉም ምሳሌም መሆን ስላለባቸው እና ስልጣንም ይዘው አገሪቷን ለመስተዳደር፣ ህዝቡን ለመስተዳደር፣ ለመምራት የሚዘጋጁ ስለሆነ ህጋዊነትን መለማመድ አለባቸው ማለት ነው። ስለዚህ የምርጫ ህጉንና ሌሎች ተገቢ የሆኑ ህጎችን አክብረው መንቀሳቀስ እንዲችሉ ነው የምናበረታታው፣ የምናሰለጥነውም የምንወያየውም በዚህ ዙሪያ ነው።
ጸሐፊው አክለውም ሁሉም የፖለቲካ ፓርቲዎች በምርጫ ቦርድ የወጣውን ሕግ ማክበር እንዳለባቸው አስገንዝበዋል።
የጋራ ምክር ቤቱ ምልከታ ፖለቲካ ፓርቲዎች በህግ የሚጠበቅባቸውን መመዘኛዎችንና መለኪያዎችን አሟልተው እንዲንቀሳቀሱ እንመክራለን፣ እናበረታታለን። ሁሉም ማለት ነው። Okay፣ ምክንያቱም ህግን እና መመዘኛዎችን አክብረው የፖለቲካ ፓርቲዎች እንዲንቀሳቀሱ ማድረግ ማለት የህግ የበላይነት ተረጋገጠ ማለት ነው። የህግ የበላይነት ሲረጋገጥ ደግሞ ለፖለቲካ ፓርቲዎችም፣ ለዜጎችም፣ ለህብረተሰቡም፣ ለህዝቡም፣ ለአጠቃላይ ለሚዲያም፣ ለእናንተም ጭምር ማለት ነው ዋስትና አለውና የጋራ ምክር ቤቱ የሚያበረታታው በጠቅላላው ህጋዊነትን ነው ማለት ነው። ከዛ ውጭ አሁን የተደረገው ውይይትና የተደረሰበትን ስምምነት በጥልቀት የምናውቀው ነገር የለም።
በምርጫ ቦርድ እግዱ ያልተነሳላቸው ፓርቲዎች እንዳሉ የሚታወቅ ሲሆን ከአሻም ጋር በነበራቸው ቆይታ እነዚህ ፓርቲዎች እግዱ ይነሳላቸዋል ወይ የሚል ተስፋ በምክር ቤቱ ዘንድ አለ ወይ ተብለው ለተጠየቁት ተጠየቅ ጸሐፊው አሁን ላይ በፓርቲዎቹ በምርጫ ቦርድ መካከል ምክር ቤቱ ጣልቃ የመግባት ስልጣን እንደሌለው ገልጸዋል።
ወደ ፍርድ ቤት መሄድም ጥሩ ነው፣ ጥሩ ልምምድ ነው ብለን እናምናለን። ፍርድ ቤት ሄደው የተረቱም አሉ፣ ይረቱም አሉ። ለምሳሌ ምርጫ ቦርድም ማለት ነው፣ ከዚህ በፊት ካለን experience ማለት ነው። ስለዚህ በህግና በህግ አግባብ በምንሄድበት ጊዜ የምርጫ ቦርድ በሚሰጠው ውሳኔ ላይ ይግባኝ ማለት መብትም አላቸው ማለት ነው የፖለቲካ ፓርቲዎች። እስካሁን ወደ ሶስት አካል ነው ይሄ በግል ከምርጫ ቦርድ ጋር እንትን ያላቸው ፓርቲዎችም ማለት ነው። ስለዚህ የኛ አሁን እዚህ ላይ የምርጫ ቦርድ ስልጣን ወደ መጋፋት እስከ መጋፋት አይሄድም ማለት ነው። ፖለቲካ ፓርቲዎቹ ይሄንን እንዴት ነው ያዩት የሚለው እነሱን ነው ጠይቆ መረዳት የሚቻለው። የጋራ ምክር ቤቱ እንዳልኩ የጋራ መድረክ ሆኖ ማገልገል ነው እንጂ ጣልቃ መግባት ስላልሆነ ያው እንትናችን ማን ነው ያላደገ ዲሞክራሲያችን እንዲያድግ ውይይቶችም እንዲለማመዱ ለማድረግ ነው እንግዲህ ያለው ስልጣን ማለት ነው። ውስጡ ማወቅ አለብን እነኝህን የታገዱበት እና የታገዱበት ምክንያት ምን ምን እንደሆኑ በዝርዝር ማወቅ አለብን ለመገመት። ይህንን ዝርዝሩን አናውቅም። ምክንያቱም ግንኙነቱ የፓርቲና የምርጫ ቦርድ ግንኙነት ስለሆነ ማለት ነው።
ለኢትዮጵያ ብሔራዊ ምርጫ ቦርድ የይቅርታና የመከላከያ መልስ ካቀረቡት ፓርቲዎች መካከል ቦርዱ እግዱን ካነሳላቸው ውስጥ የሚገኘው አዲስ ትውልድ ፓርቲ አትፓ ሊቀመንበር ሰለሞን ታፈሰ አሻም ለማነጋገር ባደረገችው ጥረት በዚህ ጉዳይ ላይ መረጃ መስጠት እንደማይችሉ ነግረዋታል።
በደብረ ጽዮን ገብረ ሚካኤል የሚመራው የህወሀት ማዕከላዊ ኮሚቴ ጌታቸው ረዳ የሚመሩት ህወሀት የትግራይ ህዝብ መብትና ራስን በራስ የማስተዳደር መገለጫ የሆኑት ምክር ቤቶች እንዲፈርሱ ለፌዴራል መንግስት ጠይቋል ሲል ወነጀለ። የደብረ ጽዮን ህወሀት ማዕከላዊ ኮሚቴ በምክትል ሊቀመንበር ጌታቸው ረዳ የሚመራውን ህወሀት በትግራይ ህዝብ ብሔራዊ ክህደት ፈጽሟል ሲል ትናንት ማምሻውን ባወጣው መግለጫ ፈርጇል። ማዕከላዊ ኮሚቴው ጌታቸው ረዳ የሚመሩት የህወሀት ቡድን ከአፍራሽ ተግባሩ እንዲቆጠብ መላው የትግራይ ህዝብና አባላት ሊታገሉት ይገባል ሲልም መልእክቱን አስተላልፏል። ማዕከላዊ ኮሚቴው ከሰሞኑ በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝቶ ውይይት ማካሄዱ የሚታወስ ነው። በወቅቱም ተንቀሳቃሽ ምስሎች ከመሰራጨታቸው በስተቀር በጉዳዩ ላይ ዝርዝር ጉዳዮች ይፋ አልተደረጉም። ይህንን ጠንከር ያለ መግለጫ ጌታቸው ረዳ የሚመሩት ህወሀት የትግራይ ሉዓላዊ ግዛት ሳይረጋገጥ፣ ተፈናቃዮች ወደ ቀያቸው ሳይመለሱ፣ የትግራይ ሰራዊት በዲሞቢላይዜሽን ምክንያት በችኮላ እንዲሰናበቱ እያደረገ ነው ብሏል። አሻም ይህንን ዜና እስካጠናቀረችበት ጊዜ ድረስ ከጌታቸው ረዳ ቡድን በኩል የተሰጠ ምላሽን አልተመለከተችም። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ውጪ ዜናዎቻችን አለፍን። አውሮፓውያን ሀገራት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢራን ጉዳይ ደብዳቤ መላካቸው ተነገረ። የአውሮፓ ሀገራት በተለይ ኢራን በዩክሬን ጦርነት የሩሲያ ወታደራዊ ድጋፍ ካጠናከረች በኋላ በኒውክሌር መርሃ ግብሯ ላይ ያላቸው አቋም እየጠነከረ መጥቷል። ኢራን በበኩሏ የኒውክሌር የጦር መሳሪያ ማምረቷን አስተባብላለች። ናትናኤል በላይነህ።
ብሪታንያ፣ ፈረንሳይና ጀርመን ኢራን የኒውክሌር የጦር መሳሪያ እንዳታገኝ ለመከላከል ማንኛውንም አይነት ዓለም አቀፍ ማዕቀቦች ለማንሳት መዘጋጀታቸውን ለተባበሩት መንግስታት የጸጥታው ምክር ቤት አስታውቀዋል። እንደ አውሮፓውያን አቆጣጠር የ2015 የተባበሩት መንግስታት ድርጅት ውሳኔ ሲያበቃ በሚቀጥለው ዓመት ሀገራቱ መሰል እርምጃዎችን ለመውሰድ አቅማቸውን ያጣሉ። የውሳኔ ሀሳቡ ኢራን በኒውክሌር መርሃ ግብሯ ላይ ገደብ በመጣል በቴህራን ላይ የተጣለውን ማዕቀቦች ከብሪታንያ፣ ጀርመን፣ ፈረንሳይ፣ አሜሪካ፣ ሩሲያና ቻይና ጋር ያደረገችውን ስምምነት የሚያጠቃልል ነው። ኢራን ዩራኒየምን እስከ 60% በሚደርስ ምርት ላይ ነች። ይህም የጦር መሳሪያ ደረጃን ወደ 90% የሚያደርስ ነው ሲሉ የተባበሩት መንግስታት የኒውክሌር ተቆጣጣሪ ኃላፊ ለሮይተርስ ተናግረዋል። እርምጃው የመጣው እስራኤል በቴህራን የሚደገፉትን ሐማስና የሊባኖሱን ሄዝቦላ በማዳከም ብሎም በሶሪያ የሚገኘው የበሽር አልአሳድ መንግስት መውደቅ ተዳምሮ ኢራን ተከታታይ ውድቀቶች ባጋጠሟት ጊዜ የተከሰተ ነው። የምዕራባውያን ሀገራት መንግስት በየትኛውም የሲቪል መርሃ ግብሯ ዩራኒየምን በዚህ ደረጃ ማበልጸግ አያስፈልግምና የኒውክሌር ፈንጂዎችን ወደ ማምረት ሳይሄድ ይህን ያደረገ ሀገር የለም ይላሉ። ኢራን በበኩሏ የኒውክሌር የጦር መሳሪያ ማምረቷን አስተባብላለች። የብሪታንያ፣ ፈረንሳይና ጀርመን የተባበሩት መንግስታት አምባሳደሮች በጻፉት ደብዳቤ ኢራን የኒውክሌር መርሃ ግብሯን ማቃለል አለባት ብለዋል። ኢራን የኒውክሌር መሳሪያ እንዳታገኝ ለመከላከል ሁሉንም ዲፕሎማሲያዊ መሳሪያዎች ለመጠቀም ቁርጠኝነታችንን እንገልጻለን፣ ይህም አስቸኳይና ፈጣን እርምጃ መጠቀምን ይጨምራል ሲሉ አክለዋል። መሰል ደብዳቤዎች የመጡት ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከመግባታቸው በፊት የአውሮፓና የኢራን ዲፕሎማቶች የኒውክሌር መርሃ ግብሯን ጨምሮ ቀጠናዊ ውጥረቶችን ለማርገብ መስራት ይችሉ እንደሆነ ባለፈው ወር መጨረሻ ጀምሮ ሲወያዩ ከቆዩ በኋላ የመጡ ናቸው። ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2018 የመጀመሪያ የስልጣን ዘመናቸው ነበር የኒውክሌር መርሃ ግብር ስምምነትን ያቋረጡት። በተባበሩት መንግስታት ድርጅት የኢራን አምባሳደር የሆኑት አሚር ሰኢድ ኢራቫኒ ለጸጥታው ምክር ቤት በጻፉት ደብዳቤ አውሮፓውያን ውጤታማ ያልሆነውን የከሸፈ ግፊትና ፖሊሲዎቻቸውን እንዲተው አሳስበዋል። ዲፕሎማሲውን በመቀበል አሁን ያለውን አለመግባባት ለመፍታት አስፈላጊ የሆነውን እምነት እንደገና መገንባት ላይ እንዲያተኩሩም ገልጸዋል። የአውሮፓ ሀገራት በተለይ ኢራን በዩክሬን ጦርነት የሩሲያን ወታደራዊ ድጋፍ ካጠናከረች በኋላ በኒውክሌር መርሃ ግብሯ ላይ ያላቸው ትኩረትና አቋም እየጠነከረ መጥቷል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ እንደ አውሮፓውያን አቆጣጠር የ2015ቱ የውሳኔ ሀሳብ አፈጻጸምን አስመልክቶ ሪፖርታቸውን ለጸጥታው ምክር ቤት አቅርበው በመካከለኛው ምስራቅ ያለው ሁኔታ እያሽቆለቆለ በመሄዱ የኢራን የኒውክሌር ጉዳይ ሰላማዊ መፍትሄ የሚሻ ወሳኝ ጉዳይ ነው ሲሉ አስጠንቅቀዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ሮይተርስና ዎል ስትሪት በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ የያዝነውን የአሻም 7 ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ በቱርክ አንካራ ስምምነት ላይ መድረሳቸው ተነገረ። ወርልድ ቪዥን ኢትዮጵያ ለ18 የስራ ወራት የሚቆይ በአማራ፣ በትግራይና ቤኒሻንጉል ጉሙዝ ክልሎች መካከል ያለውን ሰላም መልሶ ለማምጣት ያለመ ፕሮጀክት ይፋ አደረገ። የፖለቲካ ፓርቲዎች የጋራ ምክር ቤት በምርጫ ቦርድ እግዱ ባልተነሳላቸው ፓርቲዎች ጉዳይ ጣልቃ የመግባት ስልጣን እንደሌለው ለአሻም ተናገረ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሀት ማዕከላዊ ኮሚቴ ጌታቸው ረዳ የሚመራው ህወሀት የትግራይ ህዝብ መብትና ራስን በራስ የማስተዳደር መገለጫ የሆኑት ምክር ቤቶች እንዲፈርሱ ለፌዴራል መንግስት ጠይቋል ሲል ወነጀለ። አውሮፓውያን ሀገራት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢራን ጉዳይ ደብዳቤ መላካቸው ተነገረ። የዛሬ ሐሙስ ታህሳስ 3 ቀን 2017 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።